ጤና ይስጥልኝ። እንዴት ናችሁ? ሰላም ናችሁ ወይ? Crème caramel ላሳያችሁ ነው የፈለግኩት ዛሬ። በቀላሉ original ኡ ሳይሆን forged ኡን ነው ማሳያችሁ። ስኳር እዚህ ጋር ግማሽ ብርጭቆ አለ፣ እናቀልጠዋለን። ስኳሩን ባናማስለው የተሻለ ነው፣ እንትኑ እስኪቀልጥ ድረስ። ካማሰልነው እርስ በርሱ ስለሚያያዝ ሳናማስለው እንደዚህ በቀስታ እናቀልጠዋለን ማለት ነው። ራሱ ይቀልጣል ቀስ እያለ። እንደዚህ ብቻ እናነቃንቀዋለን ትንሽ አንድ ቦታ ብቻ እንትን እንዳይል። ምንም ውሃ ምናምን አላረኩበትም። ውሃም አድርጋችሁ ከዛ በኋላ ተንተክትኮ ተንተክትኮ እንዲቀላ ማድረግ ትችላላችሁ። ብዙ አይነት ነው አሰራሩ። እኔ ግን ውሃ አላረግበትም። ለምን ዞሮ ዞሮ ተንተክትኮ እንደገና ውሃውን እስኪጨርስ ሰዓት መፍጀት ሆኖ ነው የሚሰማኝ ለእኔና እንደዛ አላረገውም። በባዶ ነው ማቀልጠው ማለት ነው። ዞሮ ዞሮ የሚፈለገው ያለ ውሃ ስለሆነ፣ አንዳንድ ሰዎች ግን ምናልባት እንዳያያዝባቸው ምናምን ብለው አስበው ውሃ የሚያደርጉ አሉ። ዞሮ ዞሮ ግን ውሃውን ሲጨርስ እንደገና ያው ለመያያዝ አይነት የመሞከር ባህሪ ያመጣል። እንደዚህ ግን በቀላሉ በእጃችንም ሳንነካው እንዲህ እያደረግን እያቀለጥን እንትን ማለት እንችላለን ማለት ነው። አሁን እሳቱን አጠፋበታለሁ፣ ይበቃዋል። ለምን በሙቀቱ ወደ ቡኒ ትንሽ እንደ መቀየር እንዲል ነው የምፈልገው። አነሳዋለሁ። አሁን ይበቃዋል ማለት ነው። Okay እሺ። አሁን ይሄ የቀለጠውን እዚህ እንትኑ ላይ አዳርሰዋለሁ ማለት ነው። እዚህ እንትን ላይ በደንብ አድርጌ እናዳርሰዋለን። በረመዳን crème caramel በጣም የተለመደ ነው። በተለይ አረብ ሀገር ያላችሁ ሰዎች ታውቃላችሁ። አረብ ሀገር ያላችሁ ሰዎች ምንድን ነው እንድትጠቀሙ የምመክራችሁ? Whipping cream፣ እንደገና ደግሞ whipping cream ዱቄቱን ማለት ነው። ሻንትሊ ነው አሁን እዚህ የሚሉት፣ ሻንትሊ ነው እዚህ ሀገር ላይ ስንገዛው የምንለው። ከዛ ደግሞ እንትን ግሽጣ መጠቀም ያለባችሁ ማለት ነው። አሁን መጀመሪያ እንደዚህ ይሄንን አዳርሰዋለሁ ማለት ነው። እንደዚህ አድርጌ ትንሽ ከተዳረሰ በኋላ ትኩስ ስለሆነ እስኪቀዘቅዝ እጠብቀዋለሁ ማለት ነው። እስከዛ ይሄኛው እስኪቀዘቅዝ እኔ ሌላ የምሰራው አለ፣ ክሬሙን እንሰራለን ማለት ነው። ያው ችግር የለውም፣ ራሱ ይደባለቃል በኋላ ላይ። እንደዚህ አድርጌ አዘጋጅቼዋለሁ። እዚህ ጋር ይሆናል። አሁን እዚህ ጋር ምን እናደርጋለን? እዚህ ድስት ላይ ይሄ የዚህ ሀገር ያልኳችሁ whipping cream ተጠቀሙ ያልኳችሁ በዚህ ቦታ ነው ማለት ነው። የኬክ ክሬም ትጠቀማላችሁ። ወተትም ይቻላል ማለት ነው። ግን እንትን እንዳይል በኩባያ ልለካላችሁ። ይሄ ክሬም heavy cream ወይም ደግሞ የኬክ heavy cream አለ አይደል? Heavy cream መጠቀም ትችላላችሁ። ይሄንን አንድ ኩባያ አድርጌ ኩባያ ይሄው ይሄኛው ሁለተኛው ኩባያ ወተት፣ normal ወተት ነው። ሁለተኛውን ኩባያ ያደረኩት። ይሄው ሶስተኛውን ኩባያ normal ወተት አድርጌያለሁ።
ከዛ በኋላ ይሄ crème chantilly አለ። ልክ whipping cream እንደማለት ነው። እዛ አረብ ሀገር ላይ whipping cream እንደሚባለው ነው። እሺ፣ ይሄ chantilly ያው እንዳልኳችሁ whipping cream የሚባለው ነው። ይሄንን እንከፍተውና አንዷን ፓኬት እናረጋታለን። ከዛ ደግሞ ከአረብ ሱቅ መግዛት ትችላላችሁ። ይሄ crème caramel ያው የተለያየ ነው የሁሉም ሀገር። ይሄ እዚህ እኔ ያለሁበት ሀገር ነው። ይሄ crème caramel ነው፣ የካርቶን ነው። አሁን አረብ ሀገር ላይ እና ሀገር ቤት ያለው ካርቶኑ ነው፣ የአረብ ሀገር አይነቱ ነው። ይሄ የኛ እዚህ ያለሁበት ሀገር ደግሞ ካርቶኑ እኔ ያለሁበት የላቸውም። ይሄ ነው ያለው ከ normal ሱቅ ማለት ነው። በእርግጥ ከአረቡ ሱቅ ከፈለጋችሁ የካርቶኑን ማግኘት ትችላላችሁ። እሱን እንጨምራለን። እሱንም እንጨምርበታለን። ሞቅ እስኪል ነው እንትን የምንለው በደንብ። ከዛ ደግሞ ሶስተኛ የምንጨምረው ማለት ነው። እናንተ አረብ ሀገር ያላችሁት ግሽጣ ትጨምራላችሁ ብያችኋለሁ። እዚህ ሀገር ያላችሁ ደግሞ crème fraîche ነው የምትጨምሩት። Crème fraîche እንጨምርበታለን በማንኪያ ማለት ነው። Crème fraîche ይሄው አንድ፣ ሁለት ማንኪያ አድርጌያለሁ ማለት ነው። ይህንን አሁን በደንብ እናማስለዋለን። ስኳር ምንም አያስፈልጋችሁም፣ ምክንያቱም ስኳር አለው እንትኑ ራሱ ስኳር ስላለው ሁለቱም ሳንትሊውም ስኳር አለው፣ caramel pudding ኡም የራሱ ስኳር አለው። ስለዚህ አያስፈልጋችሁም እና እንደዚህ አድርገን እስከሚሞቅ ድረስ እንጠብቀዋለን ማለት ነው። ሞቅ ሲል okay። እሺ፣ አልፈላም ግን ሞቅ ብሏል እንደምታዩት ለመፍላት ተጠግቷል። ስለዚህ አሁን ይበቃዋል። እንደዚህ እናወጣዋለን ማለት ነው። Okay፣ እሺ፣ አሁን እንገለብጠዋለን። እዚህ የሰራነው ስኳር ላይ እንገለብጠዋለን። አሁን ይሄንን ማቀዝቀዣ ላይ እናደርገዋለን ማለት ነው። እዚህ ላይ ካረግነው በኋላ ብዙ ማንቀሳቀስ የለብንም። አንዴ ወስደን ማቀዝቀዣ ላይ ማድረግ ብቻ ነው። ብዙ ሰዓት ካንቀሳቀስነው ስኳሩና እንትኑ ይደበላለቃል ማለት ነው። Okay፣ እሺ፣ እንደምታዩት ከራሜሉ ረግቷል። እንደውም በጣም ረጅም ሰዓት አላቆየሁትም። አሁን ወደ እገለብጠዋለሁ ማለት ነው። ወደ ሳህን ታያለ። በሁለቱ ሳህን አስደግፌ ይዤ ነው የገለበጥኩት ማለት ነው። አሁን ይኸውላችሁ ይሄንን ይመስላል። በጣም አሪፍ ነው። ቆንጆ ነው። በቀላሉ ምንም ሳትደክሙ መስራት ነው። ሌላ ጊዜ ደግሞ original ኡን አሳያችኋለሁ፣ ይዤላችሁ እመጣለሁ። እስከዛ ድረስ ሰላም ሁኑ። አመሰግናለሁ።